Hamster Kombat የሚሰራ ሰው ሁሉ የግድ ማወቅ ያለበትን አንድ ጠቃሚ የሆነ መረጃ ነው ይዤላችሁ የመጣው። እንደሚታወቀው ትላንትና Bybit ላይ Hamster መሸጥ ተጀምሯል። ከዚህ ቀደም KuCoin ላይ እና Gate.io ላይ ነበር ሲሸጥ የነበረው። አሁን ላይ ግን Bybit ላይ መሸጥ ተጀምሯል። ሰውም እየገዛ ይገኛል። እና እንዴት አድርጋችሁ Bybit application ስልካችሁ ላይ እንደምትጭኑና እንደዚሁም ደግሞ ስለ pre-market አንድ ማወቅ ያለባችሁን ወሳኝ መረጃ አሳያችኋለሁ። እንደዚሁም Bybit ላይም በምን ያህል እየተሸጠና እንደዚሁም እየተገዛ እንደሆነም የማሳያችሁ ይሆናል። ቪዲዮ like በማድረግ ይህ ቪዲዮ ለብዙ ሰው ተደራሽነት እንዲኖረው ማድረግ እንዳትረሱ፣ እንደዚሁም subscribe በማድረግ አዳዲስ መረጃዎችን ማግኘት ትችላላችሁ። ቀጥታ ወደ ፕሮግራሙ እናልፋለን እና በመጀመሪያ ከ Play Store ወይም ደግሞ ከ App Store ላይ Bybit የተሰኘውን ይህን መተግበሪያ ስልካችሁ ላይ ትጭናላችሁ። በመቀጠል ከከፈታችሁት በኋላ በ Google account ኣችሁ ወይም በኢሜይል account ኣችሁ login አድርጋችሁ ትገባላችሁ። ከዛ በመቀጠል የ Bybit interface ኡ ይህን ይመስላል። በመቀጠል እዚች ጋር ከታች spot የምትላለች እዚች ጋር cursor አለችበት ጋር እሷን አንድ ጊዜ click ታደርጋላችሁ። ከዛ በመቀጠል ከላይ የተለያዩ ኦፕሽኖች አሉ። ከነዚህ መሃል pre-market የሚል option አለ። እሱን click ታደርጋላችሁ። እሱን በምትጫኑበት ጊዜ እዚህ ጋር pre-market ላይ ያሉትን የተለያዩ token ኦችን ያመጣላችኋል እና መጀመሪያ ላይ የሚገኘው Hamster ነው እና እዚህ ጋር እንደምትመለከቱት last trading price ኡ እና እንደዚሁም ደግሞ floor price ኡን እዚህ ጋር ያሳያችኋል። Last trade price ኡ ማለትም የመጨረሻው trade የተደረገበት ዋጋ 0.15 USDT ሲሆን floor price ኡ ደግሞ 0.001 USDT ነው። ይህን እዚህ ጋር ማየት ትችላላችሁ። ከትላንትና ጀምሮ Bybit ላይ የተሸጠበት ያለበት ዋጋ ነው እዚህ ጋር የሚያሳያችሁ። እዚህ ጋር buy የሚለው option ውስጥ በምትገቡበት ጊዜ ማለትም ለመግዛት ማለት ነው። እዚህ ጋር በምታዩት መልኩ ለምሳሌ 20 ሺህ Hamster በስንት ነው የተሸጠ ያለው? አንዱ የ Hamster ዋጋ እዚህ ጋር 0.146 USDT ነው። ስለዚህ 20 ሺህ Hamster ካለው ይህ ሰው በ2920 USDT ነው መግዛት የሚችሉት ማለት ነው። 25 ሺህ Hamster ደግሞ በ0.47 ወደ 3675 USDT መግዛት ትችላላችሁ። እና እዚህ ጋር scroll down እያደረጋችሁ እየተሸጠበት ያለበትን ዋጋ መመልከት ትችላላችሁ ማለት ነው። ከዚህም በተጨማሪ ደግሞ sell የሚል option አለ። Sell የሚል option ውስጥም ስትገቡ ደግሞ እዚህ ጋር sell ማድረግ ትችላላችሁ። እዚህ ጋር ግን አንድ ማወቅ ያለባችሁ ወሳኝ የሆነ መረጃ አለ። ከዚህ ቀደም Gate.io ላይና KuCoin ላይ ሲለቀቅ አንድ ነገር ነግሬያችሁ ነበር። ይህም ምንድነው? ለምሳሌ እዚህ ጋር የምታያቸው ለምሳሌ እዚህ ጋር 500 Hamster ይላል። እንደዚሁም buy ላይም ስንገባ 20 ሺህ Hamster፣ 2000 Hamster፣ 25 ሺህ Hamster ይላል እና እዚህ ጋር Hamster የሚለው Hamster coin አይደለም። ማለትም Hamster bot ኣችሁ ላይ የሚገኘው profit per hour ኦች ላይ ያለው coin አይደለም። እዚህ ጋር token ነው። ለምሳሌ እዚህ ጋር 20 ሺህ Hamster token ነው እንጂ 20 ሺህ Hamster coin ነው። ስለዚህ መጀመሪያ Hamster list ሲደረግ ምንድን ነው የሚደረገው? ወደ token ነው የሚቀየረው። ከዛ ነው ወደ token ከተቀየረ በኋላ እኛ እየሸጠን ብር ማግኘት የምንችለው። ይህ ምን ያሳያል? ገና list እንዳልተደረገና እኛ መሸጥ እንደማንችል ነው። ከዚህ ቀደም የለቀኳቸው ቪዲዮች ላይ እንደዚህ አይነት ጥያቄ ስለጠየቃችሁና እዚህም ቪዲዮ ላይ መጠየቃችሁ ስለማይቀር ነው። ይህ ምንድን ነው? አንድ token ወይም ደግሞ አንድ airdrop pre-market ላይ ተለቀቀ ሲባል እኛ ያለንን መሸጥ አንችልም። ለምሳሌ እንደ example Notcoin ማየት ይችላለን። Notcoin መጀመሪያ Notcoin ነው፣ coin ብቻ ነው፣ ቁጥር ነው። ልክ list ሲደረግ ምንድን የተደረገው? ያለንን Notcoin ወደ Not token ቀየረ ነው። ስለዚህ coin ኣችንን ወደ token ከቀየረን በኋላ ነው እኛ መሸጥ የምንችለው። ስለዚህ አሁንም መሸወድ የለባችሁም። ቲክቶክ ላይ እንደዚሁም ዩቱብ ላይ፣ በተለይ ቲክቶክ ላይ Hamster Bybit ላይ ተለቋል፣ መሸጥ ይቻላል፣ ይህን ያህል ያላችሁን Hamster coin መሸጥ ትችላላችሁ በዚህ ዋጋ ምናምን፣ ሳይረፍድ ሽጡ ምናምን ብሎ የሚሰክሱ ለ view የሚሰሩ ቪዲዮዎች አሉ። እነሱን አትመኑ። ገና Hamster ኣችሁን coin ነው፣ ቁጥር ብቻ ነው፣ ወደ token አልተቀየረም። ስለዚህ መጀመሪያ ወደ token ከተቀየረ በኋላ ነው እኛ ጊዜው ሲደርስ list ሲደረግ መቀየር የምንችለው፣ መሸጥም የምንችለው። ስለዚህ አሁን Bybit ላይ የተለቀቀው ወይም ደግሞ ሰው እየገዛና እየሸጠ ያለው ምንድን ነው? ልክ እንደ ያኔው KuCoin ላይና Gate.io ላይ እንደተደረገ ነው። ስለዚህ እዚህ ጋር እናንተ ማድረግ የምትችሉ ነገር ምንድን ነው? Buy የሚለው ውስጥ ገብታችሁ ይሄ ነገር risk አለው፣ ግን አሁን የምነግራችሁ ነገር የምንድን ነው? ከፈለጋችሁ እናንተ ለምሳሌ እዚህ ጋር 20 ሺህ Hamster አለ፣ በ0.146 USDT 2920 መግዛት ትችላላችሁ። በ2920 USDT መግዛት ትችላላችሁ። ስለዚህ እናንተ ከፈለጋችሁ መግዛት ትችላላችሁ። 20 ሺህ Hamster token በ2920 ገዝታችሁ ከፈለጋችሁ መሸጥ ትችላላችሁ። አትርፋችሁ የሚገዛችሁ ሰው ካለ ጨመር አድርጋችሁ መሸጥ ትችላላችሁ። ግን እዚህ ነገር ላይ በደንብ expert መሆን አለባችሁ ማለት ነው። ስለዚህ ነገር የበለጠ ማወቅ አለባችሁ። ማለትም detail ገብታችሁ እንዴት pre market ላይ አንድን token ገዝቶ እንዴት አትርፎ መሸጥ እንደሚቻል ያለውን ነገር trade ኡን ማወቅ አለባችሁ ማለት ነው። ተመልካቾቼ፣ በዚህ መንገድ Bybit ን application አውርዳችሁ የ Hamster ያለበትን ዋጋ check ማድረግ ትችላላችሁ። እና ደግሞ የነገርኳችሁን ነገር እንዳትረሱ፣ እዚህ ላይ የተሸጠ ያለው Hamster coin ሳይሆን Hamster token ነው። ስለዚህ እኛ ደግሞ ለመሸጥ ግዴታ coin ኣችን ወደ token መቀየር አለበት። ወደ token ለመቀየር ደግሞ ገና list የሚደረግበትን ቀን መጠበቅ አለብን ማለት ነው። ስለዚህ እኛ user ኦቹ መሸጥ አንችልም። አሁን ላይ ገዝተን ግን መሸጥ እንችላለን። እሱም ቢሆን ግን risk አለው ማለት ነው። ስለዚህ ቲክቶክ ላይም ሆነ ዩቲዩብ ላይ መሸጥ ተጀመረ፣ እየተሸጠ ነው፣ በዚህ መንገድ መሸጥ ትችላላችሁ ብሎ የሚሰክሷችሁ ልጆች አትመኗቸው፣ ሳክስ ነው። እና የዛሬ ቪዲዮ ይህን ይመስላል። እንደጠቀማችሁ በጣም እርግጠኛ ነኝ። በሌሎች በአዳዲስ መረጃዎች እስከምንገናኝ ይመቻችሁ።